ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ማክሰኞ መጋቢት 27 ቀን 2014 ዓ.ም የምሽት ዜናዎቻችን ተጀምሯል። ዜናዎቹን እየመራው ህይወት ዘላለም አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። በኦሮሚያና ሲዳማ ክልል አዋሳኝ ቦታዎች ላይ በተቀሰቀሰ ግጭት የሰው ሕይወት ማለፉ ተገለጸ። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ እንደተናገሩት በግጭቱ ቢያንስ 5 ሰዎች መገደላቸውን ገልጸው 15 የሚሆኑት ደግሞ ከባድ ጉዳት ደርሶባቸዋል ብለዋል። ባልደረባችን ጌትነት አሻግሬ ተጨማሪ ያለው እንደሚከተለው ይቀርባል።
በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ከትናንት በስቲያም እሁድ መጋቢት 25 ምሽት በተቀሰቀሰ ግጭት ቢያንስ 5 ሰዎች መገደላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ገልጸዋል። በግጭቱ በጥይት ከቆሰሉት 15 ሰዎች ውስጥ 3ቱ የደረሰባቸው ጉዳት ከባድ የሚባል እንደሆነም የሕክምና ባለሙያዎች አስታውቀዋል። የእሁዱ ግጭት የተቀሰቀሰው በሲዳማ ክልል ጬሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌዎች መገደላቸውን ተከትሎ እንደሆነም አቶ አለማየሁ ገልጸዋል። አዴሎኬ ዮኔ የተባሉ እኚሁ አባት ከትናንት በስቲያ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ብለዋል። ይህ ጥቃት ከተፈጸመ በኋላም በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች መስፋፋቱን አቶ አለማየሁ አስረድተዋል። ግጭቱ በሲዳማ ክልል ጬሪ ወረዳ ስር የምትገኘው ሱጫ ቀበሌን እንደዚሁም በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን ማዳረሱን አመላክተዋል። በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት የሰላምና የጸጥታ ቢሮ ኃላፊው አቶ አለማየሁም የብሔር መልክ እንዲይዝ የተደረገ ሙከራ እንደነበርም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የሀገር ሽማግሌውን ጨምሮ ቢያንስ 2 ሰዎች ሲገደሉም በኦሮሚያ ክልል ደግሞ የ3 ሰዎች ሕይወት እንዳለፈም አቶ አለማየሁ ገልጸዋል። በሲዳማ ክልል ቦና ዙሪያ ወረዳ ስር ያለው የቦና አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ቦኩም በግጭቱ በጥይት የቆሰሉ 7 ሰዎች ወደ ሆስፒታሉ መምጣታቸውን ገልጸዋል። ቆስለው ለሕክምና እርዳታ ወደ ሆስፒታሉ ከመጡ ሰዎች ውስጥ የተወሰኑት ግጭቱ የተቀሰቀሰው ጭሬ ወረዳ ነዋሪ መሆናቸውን የሚናገሩት የሆስፒታሉ ስራ አስኪያጅ ሌሎች ተጎጂዎች በበንሳ ወረዳ ስር ባሉ ቀጠናም ከራሞና ሀማሾ ቀበሌዎች እንዲሁም ዳኤላ ወረዳም ኤቻማ ቀበሌ ነዋሪዎች መሆናቸውን አስረድተዋል። ከእነዚህ ተጎጂዎች መካከል 3ቱ ከባድ ጉዳት ስለደረሰባቸው ወደ ሐዋሳ ሪፈራል ሆስፒታል መላካቸውንም አቶ መንገሻ አመላክተዋል። በበንሳ ወረዳ ስር ያለው የዳዬ ሆስፒታል ስራ አስኪያጅ አቶ እሸቱ ቱኬ በበኩላቸው 9 ቁስለኞች ወደ ሆስፒታሉ መምጣታቸውን ገልጸው ከእነርሱ ውስጥ አንደኛው ታካሚ በሕክምና እርዳታ ላይ ያለም ሕይወቱ ማለፉን ገልጸዋል። ሁሉም ተጎጂዎች በጥይት የቆሰሉ መሆናቸውንም ተናግረዋል። በትናንት በስቲያው ግጭት ሕይወታቸውን ካጡና ከቆሰሉ ሰዎች በተጨማሪም በርካታ ቤቶች መቃጠላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ተናግረዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎችን መውሰዳቸውን የጠቀሱት አቶ አለማየሁም ከዚህ በተጨማሪ የሁለቱ ክልል መንግስት ኃላፊዎች በአባገዳዎችና በሲዳማ የሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አብራርተዋል። ዘገባው የኢትዮ ኢንሳይደር ነው።
እናት ፓርቲ በአፋር ክልልና በአማራ ክልል ቆቦ ከተማ ተጠልለው ለሚገኙ ወገኖች ከ500 ሺህ ብር በላይ የሚገመት የአይነት ድጋፍ አደረገ። እናት ፓርቲ በትህነግ የወራሪ ኃይል ከመኖሪያ ቀያቸው ለተፈናቀሉና ሀብት ንብረታቸው ለወደመባቸው በአፋርና በአማራ ክልል ቆቦ ከተማ ተጠልለው ለሚገኙ ወገኖች የአልባሳትና የምግብ ፍጆታዎችን ድጋፍ አድርጓል። ፓርቲው ያበረከተውን ድጋፍ ያሰባሰበው በሀገር ውስጥና ከሀገር ውጭ ከሚገኙ አባላትና ደጋፊዎች እንዲሁም በጎ አድራጊ ግለሰቦች ሲሆን በአማራ ክልል ሰሜን ወሎ ዞን ቆቦ ለሚገኙ ወገኖች ግምቱ 300 ሺህ ብር በላይ የሚሆን አልባሳትን ያበረከተ ሲሆን በአፋር ክልል ከሰመራ ከተማ 100 ኪሎ ሜትር ርቀት ላይ በምትገኘው የመጠለያ ጣቢያ ተጠልለው ለሚገኙ ወገኖች ደግሞ ግምቱ 200 ሺህ ብር የሆነ ዱቄት፣ መኮረኒ፣ ፓስታ፣ ሩዝና ሌሎችም የምግብ ፍጆታ እቃዎችን ድጋፍ አድርጓል። በቀጣይም በዋግምራ ብሔረሰብ አስተዳደር ዞን ውስጥ ለሚገኙ ተፈናቃዮች ድጋፍ ለማድረግ እቅድ እንዳለውም ገልጿል።
የተፈጥሮና ሰው ሰራሽ አደጋዎች ተደጋግመው መከሰታቸው ለተጎዱ ወገኖች የሚደረገውን ድጋፍ ፈታኝ አድርጎታል ተባለ። የብሔራዊ አደጋ መከላከል ኮሚቴ በተፈጥሮና በሰው ሰራሽ አደጋዎች ለተጎዱ ወገኖች በሚደረገው የሰብአዊ ድጋፍ አገልግሎት አሰጣጥ ዙሪያ በጠቅላይ ሚኒስተር ጽሕፈት ቤት አጠቃላይ እንቅስቃሴውን ገምግሟል። በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ወገኖች በፌዴራል አስፈጻሚ አካላት የተጀመረው የሰብአዊ ድጋፍ አገልግሎት አሰጣጥ የችግሩን ውስብስብነት ሊመጥን የሚችል የላቀ ርብርብ ማድረግ እንደሚገባ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን አሳስበዋል። የብሔራዊ አደጋ መከላከል ኮሚቴ ሰብሳቢ አቶ ደመቀ መኮንን በመድረኩ ላይ እንደተናገሩት፣ በአሁን ጊዜ መንግስት በጦርነትና በድርቅ በተጎዱ አካባቢዎች የሚኖሩ ወገኖችን የሰብአዊ ድጋፍ አገልግሎት ተደራሽ ለማድረግ የሚያደርገው ሁሉን አቀፍ እንቅስቃሴም የሚያበረታታ ነው። እንደ አቶ ደመቀ ገለጻ ችግሩ በሚስተዋልባቸው አካባቢዎች የተጀመረው እንቅስቃሴ አበረታች መሆኑን ገልጸው፣ ሆኖም ከችግሩ ውስብስብነት አኳያ የሚመጥን ፈጣን ምላሽና ቅንጅታዊ ርብርብ ማድረግ እንደሚገባም አሳስበዋል። ከጠላት ቁጥጥር ነፃ የወጡ አንዳንድ ቦታዎችን ለሰብአዊ ድጋፍ አገልግሎት በፍጥነት ተደራሽ ለማድረግ የሚያስችል ስልት ነድፎ መንቀሳቀስ እንደሚጠይቅም ምክትል ጠቅላይ ሚኒስትሩ ጠቁመዋል። የፌዴራል አስፈጻሚ አካላት እንደ ሀገር ለገጠመን ሰፊና ውስብስብ ፈተና በአጭር ጊዜ መፍትሄ ለማበጀት ቀዳሚ ትኩረትና ክብደት ሰጥቶ በጋራ መረባረብ እንደሚገባቸውም አቶ ደመቀ አስገንዝበዋል። በሀገሪቱ የተፈጥሮና የሰው ሰራሽ አደጋዎች ተደራርበው መከሰታቸው እርምጃችንን ፈታኝ አድርጎታል ያሉት አቶ ደመቀ፣ በተግባር ልንሻገር የሚያስችል የተናበበ እቅድ፣ ግልጽ አሰራርና ውጤታማ የሀብት አጠቃቀም ስልት ተግባራዊ ማድረግ ይኖርብናል ማለታቸውን ከምክትል ጠቅላይ ሚኒስተር ጽሕፈት ቤት የተገኘው መረጃ ያመላክታል። አሸባሪው የህወሓት ቡድን የሰብአዊ አቅርቦቱን እስካላስተጓጎለ ድረስ ወደ ትግራይ ተጨማሪ እርዳታ እንደሚገባ መንግስት አስታወቀ። የአደጋ ስጋት አመራር ኮሚሽን እንዳስታወቀው ህወሓት በአፋር አብዓላ በኩል በከፈተው ተኩስ ምክንያት ለበርካታ ቀናት መንገድ ላይ ቆመው የነበሩ 20 የሰብአዊ ድጋፍ የጫኑና አንድ ነዳጅ የጫነ ተሽከርካሪ ወደ ትግራይ መግባታቸውን ኮሚሽኑ ተናግሯል። ባልደረባችን ሰላማዊ ታዘዘ ተጨማሪ ያላት እንደሚከተለው ይቀርባል።
አሸባሪው የህወሓት ቡድን የሰብአዊ እርዳታ የትራንስፖርት አቅርቦቱን እስካላስተጓጎለ ድረስ መንግስት ወደ ትግራይ ተጨማሪ እርዳታ እንዲገባ የሚያደርግ መሆኑን የአደጋ ስጋት አመራር ኮሚሽን አስታወቀ። አሸባሪው ህወሓት በአፋር አቡአላ በከፈተው ትንኮሳ ምክንያት ለበርካታ ቀናት መንገድ ላይ ቆመው የነበሩ 20 የሰብአዊ እርዳታ የጫኑና አንድ ነዳጅ የጫነ ተሽከርካሪ ወደ ትግራይ መግባታቸውን የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ተናግረዋል። እንደ አቶ ደበበ ገለጻ የፌዴራል መንግስት አሁንም ዓለም አቀፍ የሰብአዊ እርዳታ አቅርቦቶችን ወደ ትግራይ ክልል ምግብና የመድኃኒት ቁሳቁሶችን እንዲያጓጉዝ ፍቃድ በመስጠትና በማስተባበር እየሰራ ይገኛልም ብለዋል። ወደ ትግራይ ክልል የሚጓጓዙ የአየርና የተሽከርካሪ የሰብአዊ ድጋፍ አቅርቦቶችን በተሳካ ሁኔታ እንዲያከናውኑ መንግስት የበኩሉን ሚና እየተወጣ ይገኛል ያሉት አቶ ደበበ በተለይ ከ2013 ሐምሌ ወር እስከ ታህሳስ 2014 ዓ.ም 51497 ሜትሪክ ቶን የተለያዩ ምግቦችን ለተጎጂዎች እንዲደርስ ማስተባበሩንም ገልጿል። የሰብአዊ ድጋፍ የሚያቀርቡ 73 ድርጅቶችም ፍቃድ አግኝተው ለፕሮግራም ማስፈጸሚያ በተለያዩ ጊዜያት ከ1.2 ቢሊዮን ብር በላይ ወደ ትግራይ ክልል እንዲወሰዱ መደረጉንም አስታውቀዋል። የሰብአዊ ድጋፍ የአውሮፕላን በረራም በየቀኑ እንዲሆን በመፍቀድ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ድጋፍ የጫኑ አውሮፕላኖችም በየቀኑ ወደ መቀሌ በረራ እያደረጉ መሆኑን አቶ ደበበ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ተጨማሪ የዓለም አቀፍ የቀይ መስቀል ድርጅትም የሕክምናና የሰብአዊ ድጋፍ በረራ እያካሄደ መሆኑን ገልጸው በአጠቃላይም እስከ 2014 ዓ.ም መጋቢት አጋማሽ ድረስ 337,000 ኪሎ ግራም በላይ መድኃኒቶች ወደ ትግራይ መጓጓዛቸውንም አስታውቀዋል።
ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩ ታሪካዊ አጋጣሚ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። ጠቅላይ ምክር ቤቱ ከየትኛውም የዓለም ክፍል ለኢድ በዓል የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማስተናገድ መዘጋጀቱንም አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ኢድን በኢትዮጵያ በታላቅ ሁኔታ ለማክበር በተደረገው ጥሪ ተደስተናል ብለዋል። ከየትኛውም የዓለም ክፍል መጥተው ኢድን አብረውን የሚያከብሩትን ሁሉ ልንቀበላቸው ተዘጋጅተናል ሲሉም አክለው ገልጸዋል። ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩ ታሪካዊ አጋጣሚ ይሆናል ያሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በድርቅና ጦርነት የተጎዱ ወገኖችን በመተጋገዝ ድጋፍ ለማድረግ ጥሩ አጋጣሚ እንደሚፈጥርም ገልጸዋል። የተፈናቀሉና በተለያየ ችግር ውስጥ ያሉ ወገኖች እንደሚደግፉም ጠቁመዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ ቀርቦላቸው በሀገራቸው ተገኝተው አብረውን ለማክበር ስለሚገኙ ሁላችንም ደስተኞች ነን ያሉት ደግሞ በምክር ቤቱ የመስጂዶችና የአውቃፍ ዘርፍ ኃላፊ ዶክተር ሼህ መሐመድ ሐምዲን ናቸው። በዓሉን በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው በመሰባሰብ ማክበራቸው ይበልጥ አንድነትና ወንድማማችነታቸውን የሚያሳዩበት ነው ሲሉም አክለው ገልጸዋል። በመሆኑም ለበዓሉ ድምቀትና እንግዶችን ለመቀበል ሁሉም የድርሻውን እንዲወጣ መጠየቃቸውም ነው የተገለጸው። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ አስተላለፈ። ፍርድ ቤቱ በዛሬው መጋቢት 27 ቀን 2014 ዓ.ም በዋለው ችሎት በጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ወስኗል። የተራራ ኔትወርክ በይነ መረብ መገናኛ ብዙሃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117 ቀናት ቢሆነውም ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውም በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱም ይታወሳል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰረት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ እንደነበርም ይታወሳል። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ ለተለያዩ ጊዜያት በመጋቢት 8፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮም እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛውን የዋስትና መብት እንዲከበርለት ውሳኔ አስተላልፏል። ድርቅ በተከሰተባቸው አካባቢዎች የበልግ ዝናብ የጎርፍ አደጋ ሊያስከትል እንደሚችል ተጠቆመ። ድርቅ በተከሰተባቸው አካባቢዎች የጎርፍ አደጋ ሊከሰት ስለሚችል ሕብረተሰቡ ተገቢውን ጥንቃቄ ማድረግ እንዳለበት የኦሮሚያ ቡሳ ጎኖፋ አስታወቀ። የዝናብ መጠኑ የተለያየ ቢሆንም ድርቅ በተከሰተባቸው ዞኖች የበልግ ዝናብ መዝነቡንም አመልክቷል። የኦሮሚያ ቡሳ ጎኖፋ ኃላፊ ኮሚሽነር ሙስጠፋ ከድር ለኢትዮጵያ ፕሬስ ድርጅት እንደገለጹት በድርቁ የተጎዱ አካባቢዎች በበልግ ዝናብ ወቅት ሊከሰት ከሚችል የጎርፍ አደጋ ሕብረተሰቡ ጥንቃቄ ማድረግ አለበት ብለዋል። ጎርፉ የሞቱ የእንስሳት አካላትን ጠርጎ ወደ ውሃ ምንጮች በመቀላቀል ለተላላፊ በሽታዎች ሕብረተሰቡ ማጋለጥ ስለሚችል ተገቢው ጥንቃቄ መደረግ እንዳለበት ገልጸው ተያያዥ ችግሮች ከተከሰቱ ሕብረተሰቡ በአካባቢው በሚገኙ ጤና ተቋማት ማሳወቅ እንዳለባቸውም መክረዋል። በ8 ዞኖች ስር በሚገኙ በ56 ወረዳዎች የድርቅ አደጋ አስከፊ ችግሮችን ማስከተሉን አመልክተው በአሁኑ ጊዜ በእነዚህ አካባቢዎች የበልግ ዝናብ እየዘነበ በመሆኑ የጎርፍ አደጋ ሊከሰት ስለሚችል ሕብረተሰቡ አስፈላጊውን ጥንቃቄ ማድረግ እንደሚኖርበትም አሳስበዋል።
ዓለም አቀፍ ሀገራዊ ነባራዊ ሁኔታዎችን ያማከለ የ3 ዓመት እቅድ እያዘጋጀ መሆኑን የፕላንና ልማት ሚኒስቴር አስታወቀ። የፕላንና ልማት ሚኒስትር ዴኤታ ዶክተር ነመራ ገበየው እንዳስታወቁት የሩሲያንና የዩክሬንን ጦርነት እንዲሁም ሰው ሰራሽና ተፈጥሯዊ አደጋዎችና ሌሎችም ወቅታዊ ሁኔታዎችን ከግምት ያስገባ አገራዊ እቅድ እየተዘጋጀ ነው። በመሆኑም ዓለም አቀፋዊ ሁኔታዎችና አገራዊ ጉዳዮች በመገምገም የሚዘጋጀው እቅድም በ3 ዓመታት ውስጥ ሊተገበር የሚችል መሆኑን ዶክተር ነመራ ገልጸዋል። መንግስት በቀጣይ ሊፈጠሩ የሚችሉ ስጋቶችን ተቋቁሞ ግቡን ለማሳካት እንዲረዳው የእቅድ ክለሳ ለማድረግ ዝግጅት ማድረጉንም ጠቁመዋል። የ2014 ዓ.ም በጀት ዓመት የእቅድ አፈጻጸም ከተገመገመ በኋላ በ10 ዓመቱ የልማት እቅድ ስር ከ2015 እስከ 2018 የሚተገበር የ3 ዓመት መካከለኛ ዘመን እቅድ እየተዘጋጀ መሆኑን ገልጸው እቅዱ በ3 ወራት ውስጥ ተጠናቆ ወደ ትግበራ እንደሚገባም አስታውቀዋል። እቅዱ ትኩረት ያደረገው በተለያዩ ምክንያቶች ቀጥታ ጫና ውስጥ የሚገቡትን የመንግስት የውጭ ምንዛሬ ገቢ ማስገኛና ከፍተኛ የስራ እድል የሚፈጠርባቸውን የማምረቻ፣ የግብርና፣ የማዕድንና የቱሪዝም ዘርፎች መሆኑንም ጠቁመዋል። የማህበራዊ ዘርፎችም በመካከለኛ ዘመን እቅዱ የሚካተቱ ሆነው በተለይም በጦርነትና በተፈጥሮ አደጋዎች ቀጥተኛ ጉዳት የደረሰባቸውን የትምህርትና ጤና ዘርፎችን ትኩረት እንደሚሰጣቸውም አስረድተዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናችን እንደቀጠለ ነው። ከዚህ በመቀጠል ወደ ውጭ ወደ ያዝነው ዜና እናልፋለን። የተባበሩት መንግስታት ድርጅት ተወካይ ሱዳንን በተመለከተ ለጸጥታው ምክር ቤት ባስገቡት ሪፖርት ተዛብተው የተካተቱ መረጃዎችን እንደሚያስተካክሉ ገለጹ። የሱዳን ጦር መሪ ጄኔራል አብዱል ፈታህ አልቡርሃን ከሱዳን ሊያባረሯቸው እንደሚችሉ ከዛቱባቸው የተመድ ተወካይ ጋር ተወያይተዋል። ቡርሃን በራሳቸው በቮከር ፔርቴዝ ጥያቄ ነው አግኝተው ያወያያቸው ተብሏል። ውይይቱ ፔርቴዝ ለጸጥታው ምክር ቤት ከሰጡት ማብራሪያ ጋር የተያያዘ እንደሆነም ነው የሀገሪቱ ዜና አገልግሎት የዘገበው። ማብራሪያው የተሟላ አይደለም በሚል ልዩ መልእክተኛውን የወቀሱት ቡርሃን ተልዕኮ ጦሩን ጨምሮ ሁሉንም የፖለቲካ አካላት በሚዛናዊነት ሊመለከት እንደሚገባም አሳስበዋል። ማብራሪያው ካርቱም በሚገኘው ጽሕፈት ቤታቸው ካሰባሰባቸው መረጃዎች በመነሳት መሰጠቱን የገለጹት ፔርቴዝ በበኩላቸው ለምክር ቤቱ ባስገቡት ሪፖርት ተዛብተው የተካተቱ መረጃዎች ካሉ ለማስተካከል ዝግጁ መሆናቸውን ገልጸዋል። የሶማሊያ ስለላ ኤጀንሲ የሀገሪቱን መሪዎች ለመግደል ሴራ እንዳለ አስጠነቀቀ። የሶማሊያ የስለላ ኤጀንሲ የአልቃይዳ ክንፍ የሆኑት የአልሸባብ ታጣቂዎች በፕሬዝዳንቱና በጠቅላይ ሚኒስተሩ ላይ ጥቃት ለመሰንዘር ሴራ እንደተሸረበ አስጠንቅቋል። የብሔራዊ መረጃና ደህንነት ኤጀንሲ በትዊተር ገጹ እንዳስታወቀው በአልሸባብ የማፊያ ቡድን እየተቀነባበረ ስላለው ሴራ ለሀገሪቱ መሪዎች ገለጻ አድርጓል። ኤጀንሲው ተጨማሪ ዝርዝር መረጃ ከመስጠት ቢቆጠብም በድርጊቱ ውስጥ የተሳተፉትን ሁሉ እየተከታተለ እንደሚገኝም አስታውቋል። በኤጀንሲው የተሰጠው ማስጠንቀቂያ ይፋ የተደረገው በዘገየው የሶማሊያ ምርጫ ምክንያት በሀገሪቱ የፖለቲካ ቀውስ በተፈጠረበት ወቅት ነው። አልሸባብም በመላው ሶማሊያ ጥቃቱን አጠናክሮ እንደቀጠለም ነው የተገለጸው። ቡድኑ በቅርቡ በሶማሊያ ዋና ከተማ ሞቃዲሾ የተባበሩት መንግስታት ድርጅት ቢሮዎች፣ የውጭ ኤምባሲዎችና የተለያዩ ዲፕሎማሲያዊ ሚስዮኖችን ጨምሮ ከፍተኛ ጥበቃ በሚደረግበት አየር ማረፊያ ላይ ጥቃት ሰንዝሯል። በተጨማሪም በመካከለኛው በለድዌን ከተማ ሁለት የአጥፍቶ ጠፊ ጥቃቶችን የፈጸመ ሲሆን የፌዴራል ፓርላማ አባልን የነበረች ግለሰብን ጨምሮ ቢያንስ 48 ሰዎችን መግደሉም ይታወሳል። በመጨረሻም የአውሮፓ ህብረት እንደ ዩክሬናውያን ሁሉ አፍሪካውያን ስደተኞችንም እንዲቀበል የተባበሩት መንግስታት ድርጅት አሳሰበ። የመንግስታቱ ድርጅት የስደተኞች ኤጀንሲ አውሮፓ ለዩክሬን ስደተኞች እንዳደረገችው ድጋፍ ሁሉ ለሌሎች አፍሪካውያን ስደተኞችም ለጋስ እንድትሆን እንዲሁም እንድትቀበል ሲል አሳስቧል። ባልደረባችን ማርቆስ ጎዴቦ ተጨማሪ ያለው እንደሚከተለው ይቀርባል።
የተባበሩት መንግስታት የስደተኞች ኤጀንሲ ኃላፊ እንደገለጹት ከሆነ አውሮፓ ለዩክሬን ስደተኞች እንዳደረገችው ድጋፍና እርዳታ ሁሉ ለሌሎች ሀገራት ስደተኞችም ለጋስ እንድትሆን እንዲሁም ያለ አድሎ እንድትቀበላቸው ማሳሰባቸው ተሰምተዋል።
ኃላፊው ይህንን ያሉት በርካታ አፍሪካውያን ስደተኞች በተጨናነቀ ጀልባ ላይ ተሳፍረው ሜዲትራኒያን ባህርን ሲያቋርጡ በደረሰ አደጋ መሞታቸውን ተከትሎ ነው ተብሏል። በአደጋው 90 ሰዎች ሕይወታቸው አልፏል የተባለ ሲሆን ድንበር የለሽ የሐኪሞች ማህበር እንደገለጸው ከሆነ ቅዳሜ ዕለት በደረሰው ከዚህ አደጋ ከሞት የተረፉት አራት ሰዎች ብቻ ናቸው ተብሏል። የተባበሩት መንግስታት የስደተኞች ኮሚሽን ኃላፊ ፊሊፖ ግራንዲ አውሮፓ ዩክሬናውያንን ስደተኞችን በለጋስነትና በብቃት አስተናግዳለች፣ በመሆኑም በተመሳሳይ ለሌሎች ስደተኞችም ከግምት ውስጥ ማስገባት አለባት ሲሉ አሳስበዋል። ይህንን የአውሮፓን በር የሚያንኳኩና በጭንቀት ውስጥ ባሉ ሌሎች ስደተኞች ላይ እንዴት እንደሚተገበር በአስቸኳይ ማጤን አለባት ብለዋል ኃላፊው። ከቅርብ ዓመታት ወዲህ በሺዎች የሚቆጠሩ አፍሪካውያን ስደተኞች በአውሮፓ የተሻለ ሕይወትን ፍለጋ ሜዲትራኒያን ባህርን ለማቋረጥ ይሞክራሉ ተብሏል። ይሁን እንጂ ካሰቡበት የሚደርሱት ጥቂቶቹ ሲሆኑ ሌሎች በመቶዎች የሚቆጠሩ ስደተኞች በተጨናነቁና ባህር ለማቋረጥ በማይውሉ ጀልባዎች ላይ ተሳፍረው ባህር ሲያቋርጡ በየዓመቱ ይሞታሉ ነው የተባለው። የአውሮፓ ህብረት ከሊቢያ የባህር ዳርቻ ጥበቃ ጋር በቅርበት በመተባበር ወደ አውሮፓ የባህር ዳርቻ የሚደርሱ ስደተኞች ቁጥር በመቀነሱ ትችት ገጥሞታል ተብሏል። በርካታ ስደተኞችም በዚህ ሳቢያ ሲመለሱ በሊቢያ እስር ቤቶች ተጨማሪ እንግልትና ስቃይ ይደርስባቸዋል ይላል የቢቢሲ ዘገባ። በተያያዘ ዜና ዩክሬናውያንን እንዲሁም ሌሎች አፍሪካውያን ዜጎችን ለስደት የዳረገው የሩሲያና የዩክሬን ጦርነት አሁንም እንደቀጠለ ነው። ፑቲን በጦር ወንጀለኝነት ለፍርድ እንዲቀርቡ የአሜሪካው ፕሬዝዳንት ጆ ባይደን ጠይቀዋል። የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ ጦር በዩክሬን ፈጸመ የተባለውን ግፍ የሚያሳይ ማስረጃ እየቀረበ በመሆኑ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጦር ወንጀለኝነት እንዲከሰሱ ጠይቀዋል። በዩክሬን ርዕሰ መዲና ኪየቭ አቅራቢያ በምትገኘው ቡቻ ሰላማዊ ሰዎች ተገድለዋል መባሉ ዓለም አቀፍ ቁጣን አስከስቷል ነው የተባለው። ይህ ሰው ጨካኝ ነው ሲሉ ስለ ሩሲያው ፕሬዝዳንት ቭላዲሚር ፑቲን የተናገሩት የአሜሪካ አቻቸው ጆ ባይደን ፑቲን የጦር ወንጀለኛ ናቸው ብለው እንደሚያምኑም ገልጸዋል ነው የተባለው። ምንም ማስረጃ ያላቀረበችው ሩሲያ ምስሎቹ በዩክሬን የተቀናበሩ ናቸው ስትል ምላሽ ሰጥታለች። የአሜሪካ ባለስልጣናት ማስረጃ ለማሰባሰብ ወደ ቡቻ የሚያቀኑና ዓለም አቀፍ ቡድን እንደሚደግፉም ተናግረዋል ተብሏል። የዩክሬን መንግስት በበኩሉ በኪየቭ አካባቢ የ410 ንጹሐን ዜጎች አስክሬን መገኘቱን ከተገለጸ በኋላ የጦር ወንጀል ምርመራ ጀምሬያለሁ ብለዋል። አንዳንዶቹ በጅምላ መቃብር የተገኙ ናቸው፣ ሌሎቹ ደግሞ እጃቸው ታስሮ በቅርብ ርቀት በጥይት ተመተው የተገደሉ ናቸው ተብሏል። የኪየቭ ባለስልጣናት በአካባቢው የሚገኙትን የዩክሬን ወታደሮች በመርዳት የከሰሷቸውን የሞቶሂን መንደር መሪ ባለቤታቸውና ልጆቻቸው በሩሲያ ኃይሎች ተገድለዋል ሲሉ ከሰዋል። የቡቻውን የጅምላ መቃብር አሳዛኝ ነው ሲሉ የገለጹት ጆ ባይደን ጦር ኃይላቸው በዩክሬን ለፈጸመው ግፍ ፑቲን ተጠያቂ ናቸውም ብለዋል። ሩሲያ ላይ ተጨማሪ ማዕቀቦችን ለመጣል እንዳሰቡም አክለው ገልጸዋል ተብሏል። ቡቻ በሩሲያ ጦር በተወረረበት ወቅት የቡቻ አውራ ጎዳናዎች ላይ አዳዲስ አስክሬኖች የሚያሳዩ ምስሎችም ማክሰር በተሰኘ የሳተላይት ምስል አቅራቢ ድርጅት ይፋ ሆነዋል ተብሏል። በኒውዮርክ ታይምስ ፎቶ ትንተና መሰረት ሩሲያ ከተማዋን በተቆጣጠረበት መጋቢት 11 ቀን ቢያንስ 11 አስክሬኖች በጎዳና ላይ እንዳሉ አሳይቷል ሲል የቢቢሲ ዘገባ አስነብቧል። የሞስኮ ሰፊና አስጨናቂ ዘመቻ ሲል የገለጸው የአሜሪካ የውጭ ጉዳይ ሚኒስትርም በሩሲያ ኃይሎች የተፈጸመው የአስገድዶ መድፈር፣ የማሰቃየትና የሞት ዘገባዎች ዙሪያ ታማኒነት ያላቸው ሪፖርቶች እንዳሉት ገልጿል። ለዜናው ጥንቅር አላይን እና አጃንስ ፍራንስ ፕሬስን በዋቢነት ተጠቅመናል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናችን የእስካሁኑን ይመስል ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።